በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራትና የቃል ኪዳን ልጆች፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን ከረማችሁ? መመስገን የባህሪ የሆነ የአባቶቻችን አምላክ ልዑል እግዚአብሔር በፍጥረታት ሁሉ አንደበት ዛሬም ዘወትርም የተመሰገነ ይሁን። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን አምላክን ያየንባት ስለ አምላካችንም የምንነጋገርባት ቋንቋችን የገብርኤል ብስራቱ የጌታችን እናቱ የሁላችን እናትና እመቤት ቅድስት ድንግል ማርያም ክብርና ምስጋና ይድረሳት። ጻድቃን ሰማዕታት፣ ቅዱሳን መላእክት እግዚአብሔር ባከበራቸው መጠን ክብርና ምስጋና ይድረሳቸው። ኅዳር 13 ቀን በዚህ ዕለት አእላፋት እልፍ አእላፍ የተባሉ መላእክት በዓላቸው ነው። የቅዱሳን መላእክት በዓል በዛሬው ዕለት ይከበራል። መላእክት ማለት የቃሉ ትርጉም መልእክተኛ ማለት ነው። የተፈጥሮ ሁኔታቸው መላእክት በፍጥረታቸው ረቂቃን መናፍስት ናቸው። ሥጋና አጥንት ባይኖራቸውም ማሰብ የሚችል ነፃ አእምሮ ስላላቸውና ስለሚታዘዙ መንፈሳዊ አካል አላቸው። አያገቡም፣ አይጋቡም። የሉቃስ ወንጌል ምዕራፍ 24 ቁጥር 39፣ የማቴዎስ ወንጌል ምዕራፍ 22 ቁጥር 30። ብዛታቸው የማይቆጠር፣ ዕውቀታቸው ከፍ ያለ፣ ኃይላቸው ታላቅ ነው። ራእይ ምዕራፍ 5 ቁጥር 11፣ እንዲሁም የማቴዎስ ወንጌል ምዕራፍ 24 ቁጥር 36 እና መዝሙር 103 ቁጥር 20። የእግዚአብሔር ልጆች መናፍስት ቅዱሳን ጠባቂዎችም ተብለው ይጠራሉ። ኢዮብ ምዕራፍ 1 ቁጥር 6 እና ዕብራውያን 1 ቁጥር 6። ደረጃቸው ኪሩቤልና ሱራፌል ልዩ የደረጃ ስም ተሰጥቷቸዋል። በስም የታወቁት ግን ገብርኤልና ሚካኤል ናቸው። በመጽሐፈ ሄኖክም ሩፋኤልና ፋኑኤል እንዲሁም በመጽሐፈ ዕዝራ ዕዝራ ሱቱኤል፣ ኡርኤል በመባል የታወቁ መላእክት ይገኛሉ። መጽሐፈ ሄኖክ ምዕራፍ 10 ቁጥር 6 እና ዕዝራ ሱቱኤል ምዕራፍ 2 ቁጥር 1። አገልግሎታቸው ዋና ስራቸው እግዚአብሔርን ማመስገን ነው። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 3። ሰው በኃጢአት ስለወደቀ ምዕመናንን ያገለግላሉ። ዕብራውያን ምዕራፍ 1 ቁጥር 14። ንስሐ በሚገቡ ሰዎች ደስ ይላቸዋል። የሉቃስ ወንጌል ምዕራፍ 15 ቁጥር 10። እግዚአብሔርን የሚፈሩትን ይጠብቃሉ። መዝሙር 34 ቁጥር 7። ስለ ታናናሾቹ በእግዚአብሔር ፊት ይቆማሉ። ማቴዎስ ምዕራፍ 18 ቁጥር 10። በክርስቶስ ለሰው ወይም ለሰዎች የተደረገውን ጥበብ ለማወቅ ይሻሉ። ኤፌሶን ምዕራፍ 3 ቁጥር 10 እና አንደኛ ጴጥሮስ ምዕራፍ 1 ቁጥር 12። ብዙ ጊዜ የእግዚአብሔርን ቃል ሲገልጡ፣ በብዙ አይነት ሲያገለግሉ፣ ኃጢአተኞችንም ሲቀጡ ይገኛሉ። ለምሳሌ በትንቢተ ዘካርያስ ምዕራፍ 4 እንዲሁም ዘፍጥረት ምዕራፍ 19 እና ሁለተኛ ነገሥት ምዕራፍ 19 ቁጥር 35 ላይ እናያለን። መላእክት ክርስቶስን አገለገሉ። ማርቆስ 1:13፣ ሉቃስ 22:43። ሲያገለግሉ ብዙ ጊዜ በሰው መልክ ይታዩ ነበር ይላል። የወደቁ መላእክትም አሉ። ቅዱሳን ሆነው ተፈጥረው ነበር፣ ግን ከመካከላቸው ብዙዎች ኃጢአት ሰርተው ወደቁ። እነርሱም ርኩሳን መናፍስት አጋንንት ይባላሉ። አለቃቸው ሰይጣን ነው። ሰይጣንና መላእክቱም ምንም እንኳ በሰው ላይ ብዙ መጥፎ ነገር ቢሰሩ ከእግዚአብሔር ስልጣን በታች ናቸው። በመጨረሻም ለዘላለም ይፈረድባቸዋል። መጽሐፈ ኢዮብ ምዕራፍ 1 ቁጥር 12 እና እንዲሁም የማቴዎስ ወንጌል ምዕራፍ 12 ቁጥር 29፣ ራእይ 20 ቁጥር 2። እንግዲህ ይህንን ካልን በዛሬው ዕለት የሚከበሩት የአእላፍ መላእክት በዓል ኅዳር 13 ቀን አእላፍ የተባሉ መላእክት ናቸው። በነገድ 99 ቢባሉ እንጂ ብዛታቸው ይህን ያህል ነው ሊባል ከቶ አይቻልም። እልፍ አእላፍ ናቸው። ሰረገላሁ ለእግዚአብሔር እምእልፊተ አእላፍ ፍሡሓን እንዳለ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 66 ቁጥር 17። ዮሐንስም ወሰማዕኩ ቃለ መላእክት ብዙኃን በዐውዱ ለውእቱ መንበር ወዘእንስሳሁኒ ወዘእልክቱኒ ሊቃናት ወኍልቆሙሰ እልፍ ወትእልፊተ አእላፋት ዘእልፍ አግዓዚ ብሏል። ራእይ 5 ቁጥር 16። ተፈጥሯቸውስ እንደምን ነው ቢሉ ጌታ በዕለተ እሁድ አራቱን ባህርያተ ሥጋ እሳት፣ ውሃ፣ ነፋስና መሬትን ብርሃንና ጨለማን በፈጠረ ጊዜ ከብርሃን አካላዊ ተፈጥሯቸዋል ማለት ነው። ምነው ወሶበ ኢያእኰትኮ ለዘፈጠረከ እምነፋስ ወእሳት ይል የለምን? ዳዊትስ ዘይሬስዮሙ ለመላእክቲሁ መንፈሰ ወለእለ ይትለአክዎ ነደ እሳት ብሎ የለ በመዝሙር 103 ቁጥር 4። ተፈጥሯቸው ከእሳት ከነፋስ አይደለምን ቢሉ ይህስ አይደለም፣ ከዕለተ ሰሉስ አስቀድሞ ግብርም ግብር የተፈጠረ የለም። እምኀበ አልቦ ሀበቦ ፈጠራቸው እንጂ እሳት፣ ውሃ፣ መሬት፣ ነፋስ የሚባል የለም በዚያን ጊዜ። ይህስ አይደለም፣ ከዕለተ ሰሉስ አስቀድሞ ግብርም ግብር የተፈጠሩ አይደለምን ይልና እንዲህ ማለቱ ግን እሳት፣ ነፋስ ረቂቃንም ፍጡናን ፈጣኖች ናቸው፣ ፈጻሚያነ ፈቃድ እንደሆኑ መላእክትም በእጅ የማይጨበጡ በእግር የማይረገጡ ረቂቃን ለተልእኮ የሚፋጠኑ የጌታን ፈቃድ የሚፈጽሙ ስለሆነ ግብራቸውን በንጽጽር ለመግለጽ ነው። ለዚህም መረጃው አለመሞታቸው አለመለወጣቸው ነው። ከእሳት ከነፋስ ተፈጥረው ቢሆን ኖሮ ከእሳት ከነፋስ የተፈጠርን ሰዎች ስንሞት ወደ መቃብር ስንወርድ እነርሱም እንደኛ በሞቱ በተቀበሩ ነበርና ነው። ሶበሰ ተፈጥሩ መላእክት እምነፋስ ወእሳት እሞቱ ወእማሰኑ ከማነ እንዲል አክሲማሮስ። ሲፈጥራቸው በነገድ 100 በከተማ 10 አድርጎ ፈጥሮ ተሰወራቸው። ማእምራን ለባውያን አድርጎ ፈጥሯቸዋልና። ምንት ንሕነ እምነ አይቴ መጻእነ ወመኑ ፈጠረነ፣ ምንድነን? ከወዴት መጣን? ማንስ ፈጠረን አሉ። ሳጥናኤልን ዲያብሎስን ሊቀ መላእክት አኀዜ መንጦላዕት አድርጎ ፈጥሮት ነበርና ከወደ ታች እንዲህ ሲሉ ሲሰማ ከወደ ላይ ግን እኔ ፈጠርኩ የሚል ሲያጣ እኔ ፈጠርኳችሁ አላቸው። ከእርሱ ነገድ ሲሶው ነው ብለው ሰገዱለት። ሲሶው ተጠራጠሩ። ሲሶው ግን ሀልዎተ እግዚአብሔርን ፈጽመው ሳይጠራጠሩ ቀሩ። 99ኙ ነገድ ግን በምን ነገር ፈጠርኳችሁ ይለናል? በቦታ ከፍ ማለት ፈጠርኩ ያሰኛልን? እንዲህም እንዳይለን እኛ ከበታቻችን ያሉትን አልፈጠርናቸውም አሉ። ወዲያውም ፈጣሪ በስራው ይታወቃልና ፈጥረህ አሳየን አሉት። እፈጥራለሁ ብሎ እጁን ከእሳት ቢከተው አቃጥሎት ዋይ አለ። ጌታ በኅቡዕ ፈወሰው። አምላክስ ቢሆን ሳልጮህ አውቆ በፈወሰኝ ነበር ብሎ አሰበ። ያሰበው አምላክስ ቢሆን ሳልጮህ አውቆ በፈወሰኝ ነበር ብሎ አሰበ። ያሰበበት ልቡን ተሰማው፣ ዋይ አለ። በዚህ ጊዜ በመላእክት ሽብር ጸናባቸው። ወአጽንዖሙ መልአከ ሰላም ዘስሙ ገብርኤል ወይቤ ንቁም በበህላዌነ እስከ ንረክቦ ለአምላክነ ይላል ቅዱስ ገብርኤል። አምላካችንን እስከምናገኘው በያለንበት እንጽና ብሎ አጽናንቷቸዋል። ክህደትና እምነት፣ ሐሰትና እውነት የተገኙ የተገለጡ በዚህ ጊዜ ነው። ክህደት ሐሰት ከዲያብሎስ፣ እምነት እውነት ከቅዱስ ገብርኤል። በዚህ ጊዜ ሃይማኖት ተመሰረተች ይላሉ አባቶቻችን ሊቃውንቱ።
ሃይማኖት በዚህ ሰዓት ተመሰረተች በዓለመ መላእክት። ከዚህ በኋላ ጌታ እሱ በሌለበት በምስራቅ በኩል አነ እግዚአብሔር ለይኩን ብርሃን ብሎ ፈለገ ብርሃን አፈሰሰላቸው። የብርሃን ጎርፍ ስሙም የተቀረጸበት መጽሔተ ብርሃን ሰጣቸው። ያን ይዘው ስብሐት ለእግዚአብሔር ብለው አመስግነውታል። ዲያብሎስንም ባደረገው ጨለማ ባደረው ጨለማ ጠቅልሎ በኢዮር ካሉት ጋር ደረበው። ከኢዮር ሆኖ በዕለተ ሰሉስ የተፈጠሩ እጽዋትን አዝርዕቱንና አትክልቱን አይቶ ሲያደንቅ ጌታ ወዳሃት እንደሆነ በዚህ ላኑርህ አለው። አይ እንዲያው አልኩ እንጂ እኔማ ኢየሩሳሌም ሰማያዊትን ማን ነጥቆኝ አለ። ወዲያው ኢየሩሳሌም ሰማያዊትን ሦስቱ ሰማያት እንኳ አይስተካከሏትም፣ ገዢ ነኝ የሚለውን ወግተን እሷን እንያዝ ብሎ ከቅዱስ ሚካኤል ከቅዱስ ገብርኤል ላከ። መልእክተኞቹ ተመልሰው አባረሩን አሉት። ማን ሚካኤል ገብርኤል ቢሏችሁ በእኔ ዘንድ እንደ ቀለምሲሰ እሳት አይደሉምን ብሎ ያየሁት አይቅርብኝ ባይ ወገኛ ነውና በኪሩቤል አምሳል አራት ተሸካሚዎች አዘጋጅቷል። ተሸከሙኝ እንሂድ አላቸው። ረድኤት ተለይቶታልና ወደ ታች መውረድ እንጂ ወደ ላይ መውጣት ተሳነው። ወደ ታች ሲወርድ ከዓይኑ እየራቀው ቢሄድ ጐየ እግዚእ ምስለ አርያሙ ሰማዩን ጠቅልሎ ጌታ ሸሸ አለ። በዕለተ ረቡዕ ጌታ ለይቁሙ ብርሃናት በገጸ ሰማይ ብሎ ፀሐይ፣ ጨረቃ፣ ከዋክብትን በፈጠረ ጊዜ ወአመ ተፈጥሩ ከዋክብትየ ሰብሑኒ መላእክትየ እንዲል መላእክት አመስግነው አመስግን አሉት። እነርሱ አመስግነው አመስግን ፈጣሪህን አሉት። አንሰ ውፁእ እምዝንቱ ሕሊና፣ እኔ ከዚህ ነገር ውጭ ነኝ፣ ሲሆን አራተኛ አድርጋችሁ ብታመሰግኑኝ፣ ማለትም አብ ወልድ መንፈስ ቅዱስ ጋራ እኔን አራተኛ አድርጋችሁ ብታመሰግኑኝ እወዳለሁ አላቸው። ይህ ስሁት ፍጡር እስከ መቼ በአምላካችን ላይ ሲታበይ ይኖራል ብለው ገጠሙት። ማሸነፍ የማይሆንላቸው ቢሆን ጌታን ፈቃድ ባይሆን ነው እንጂ አሉት። ፈቃድስ ፈቃዴ ነው፣ ማሸነፊያውን እንድታውቁ ብዬ እንጂ ብሎ ስሙ የተጻፈበት የብርሃን መስቀል በየሰይፋቸው አደረገላቸው። ይህን ይዘው ድል አድርገውታል። ጌታም ዕለቱን ወደ ምድር ጥሎታል። ሐሙስ እንጦሮጦስ አውርዶታል። ወወድቀ ውስተ ምድር ውእቱ ዐቢይ አርዌ ዐቢይ እንዲል ራእይ ዮሐንስ ምዕራፍ 12 ቁጥር 9 እስከ 12። አምላክ ነው ብለው የሰገዱለት ከእርሱ ጋር አብረው እንጦሮጦስ ወርደዋል። የተጠራጠሩት በምድር ቀርተዋል። ሀልዎተ እግዚአብሔርን ያልመረመሩት በአየር ተበትነዋል። ፈጣሪያቸውን መርምረው ያገኙ የቅዱስ ሚካኤል የቅዱስ ገብርኤል ወገኖች 99ኙ ነገድ፣ እነዚህ ግን በያሉበት ጸንተው በመዓልት በሌሊት ጌታን ሲያመሰግኑ የሚኖሩ ሆነዋል። ለተልእኮ ይወጣሉ ይወርዳሉ። ሕዝበ እግዚአብሔር ምዕመናንን ይጠብቃሉ፣ ይረዳሉ። ዘፍጥረት ምዕራፍ 48 ቁጥር 16፣ ኦሪት ዘኍልቍ ምዕራፍ 20 ቁጥር 46፣ መዝሙረ ዳዊት ምዕራፍ 33 ቁጥር 3፣ መዝሙረ ዳዊት እንዲሁም 90 ቁጥር 10፣ ሮሜ ምዕራፍ 9 ቁጥር 23። ለእነርሱም 10 ማዕርጋት አሏቸው። ሥርዓተ ሰማይ ነው። አንደኛ መላእክት፣ ሁለተኛ ሊቃነ መላእክት፣ ሦስተኛ አጋዕዝት፣ አራተኛ ስልጣናት፣ አምስተኛ ኃይላት፣ ስድስተኛ መናብርት፣ ሰባተኛ መኳንንት፣ ስምንተኛ ሱራፌል፣ ዘጠነኛ ኪሩቤል፣ 10ኛ ደቂቀ አዳም ናቸው። እንግዲህ ኅዳር 13 ቀን የእነዚህ እልፍ አእላፋት ቅዱሳን መላእክት በዓል ነው። የቅዱሳን መላእክት ቃል ኪዳናቸው፣ አማላጅነታቸው፣ ፈጣን ተራዳኢነታቸው በመላው ሕዝበ ክርስቲያን ለዘላለሙ ጸንቶ ይኑር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።